ወሰላቱ ወሰላሙ ዐላ ረሱሊላህ። ቃለ ኢነማ አነ ረሱሉ ረቢኪ እና ጅብሪል አሚን ሩሃና የሚለው ያው ረቂቅ መንፈስ ስለሆነ ነው ማለት ነው። እንግዲህ ጅብሪል የወህይ ሙወከል ነው። ሁልጊዜ ሁሉም ነብዮች በሱ አማካይነት ነው የጌታ መልእክት የሚደርሳቸው እና እሱ ለሰው ልጆች እንደ ህይወት ነው። እሱ የጌታን መልእክት አንጥቶ በምድር ላይ ባይዘራ ኑሮ ንቡዋ የሚባል ኢማን የሚባል ነገር አይኖርም ነበርና ለዓለም እንደ ሩህ ነው ማለትን ያመለክታል ማለት ነው። እና የማዕረግ ስም ሰጠው አላህ ሩሃና የኛ መንፈስ የቁልምጥ ስም ማለት ነው። ጅብሪል ምን ያህል ለጌታ ውድና እንትን መሆኑን ያመለክታል። በዚህ መልክ ጅብሪል አሚን መጣና አናገራት። በሚያናግራት ጊዜ በሸረን ሰውያ ልክ በሰው ሱራ ነው የመጣው። ምክንያቱም እንኳን እሷ ሴቲቱ ነብዮች ራሱ በተፈጥሮ አካሉ ከመጣ አይችሉትም። በሰው ሱራ ዲህየተል ከለቢን መስሎ ነበር ለነብዩም የሚመጣላቸው። አሁን በግን ስሜቷ እንዲፍታታና ደግሞ ያንን ነገር ለመቀበል ሰውነቷ ዝግጁ እንዲሆን በጣም መልከኛ ማራኪ የሆነ መልክ የተሟላ የሆነ የወጣትነት ገጽታ ይዞ ነው የቀረበው ማለት ነው። ያንን በምታይበት ጊዜ እንግዲህ ወጣት ናት፣ ልጃገረድ ናት። ሴት ደግሞ ተሸናፊ ነው። ጥሩ ወንድ በምታይበት ጊዜ ወዲያውኑ ትረታ ነበር። እሷ ግን ባለ በሌላ ኃይሏ ትከራከራለች ለመከላከል ማለት ነው። ቢሆንም ደግሞ የተፈጥሮ ስሜትም በጣም ልዩ የሆነ ሰው በሚያይ ጊዜ ሰውነቱ ስሜቱ መነካቱ ስለማይቀር ያ ነገር ማህፀኗ እንዲከፈት አደረገ። በሰው በወጣት መልካም ሆኖ መምጣቱ ማለት ነው። እና አየሩ በቀጥታ ተኖ ገባ ማለት ነው ሳይነካት በእጁ። አና የኩኑ ሊጉላሙን ልትለው ሊአሃበ ለኪ ጉላመን ዘክያ ነዚፍ በጣም ንጹህ የሆነ ሰው ቅዱስ የሆነ ሰው ልሰጥስ መጣሽ ልዩ ልጅ ትወልጃለሽ አላት። ያኔ ይሄማ እንደፈራሁት አንድ ጎረምሳ ልጅ ልሰጥሽ ነው የሚለኝ ሊያስረግዘኝ ነው ብላ ፈርታ ተጨነቀች ማለት ነው። ቃለት አና የኩኑ ሊ ጉላም ምንድነው የምታወራው ያለው? ለኔ እንዴት ልጅ ይኖረኛል? ወለም የምሰስኒ አሃዱን ቢዘዋጅ እኔ ትዳር የለኝም፣ ማንም ሰው ያው ባለቤቴ ተገናኝቼ ጸንሳለሁ ብዬ አላስብም። እንዲህ አይነት ነገር ምንድነው የምትለው ያለው? በሸሩን ቢኒካህ ማለት ነው። ወለም አኩ በግያ ወይም ደግሞ እንደ ሌሎቹ አጉራ ዘለል ባለጌም አይደለሁም። ሴት የምትጸንሰው ከሁለት ባንዱ ነው። አንድ ባለትዳር ትሆናለች፣ በትዳር ባል ካላት ትጸንሳለች ያለ ነው። ሌላዋ ደግሞ ልቅ ከሆናለች ከማንኛውም ዝም ብላ ከጎዳና ልጅ ልታመጣ ትችላለች። እኔ ደግሞ ከሁሉም የራኩኝ ሰው ነኝ፣ እንዴት አይነት ልጅ ይመጣል እኔ ዘንዳ በማለት ትከራከረው ጀመር ማለት ነው። ያኔ ምናላ የጅብሪል አሚን ቃለ ከዛሊኪ አላት። ነገሩ እንደዚህ ነው እንዳልሽው ነገሩ ያስገርማል አለ። ግን አላሁን ታለምን ታደርጊዋለሽ? ያው ባልም ሳይኖርሽ እንዲሁም ደግሞ ማንም ባለጌም ሳይደፍርሽ በቀጥታ አላህ Subhanahu Wa Ta'ala የኔን መልእክት ብቻ እንድትቀበይ ብሎሻል አላት። ቃለ ረቡኪ ጌታሽ እንደዚህ ነው ያለው፣ የጌታን ውሳኔ ነው እኔ እየነገርኩሽ ያለሁት። ሁወ አለየ ሀይን ይሄን ማድረግ በእኔ ዘንድ እጅግ ቀላል ነገር ነው። አንድ ሴት ባልም ሳይኖራት ከውጭም ሳታመጣ ድንግሏ እንዳለ ማስረገዝ እንደ እንግዲህ ተተለመደው አኳያ ይሆናል ተብሎ የማይታሰብ ዘበት ቢሆንም በእኔ ዘንድ ግን እጅግ ቀላል ነው ብሏል ጌታ አላት። ወሊነጅዐለሁ አየተ ሊናስ እና ይሄን ያደረግነው ደግሞ ለሰው ልጆች ተአምር እንዲሆን ፈልገን ነው። እስከዛሬ የሰው ልጆች አፈጣጠራቸው በሶስት ዘርፍ ይታወቃል። አራተኛው ዘርፍ ተከስቶ አያውቅም። ስለዚህ የአላህ ቁድራ የተሟላ መሆኑን ለማሳየት ሲባል የጌታን ተአምር ለመግለጥ ሁን ተብሎ የተደረገ ነው አላት። ሰው የመጀመሪያው ሰው እናትም አባትም ሳይኖረው ከጭቃ ነው የተፈጠረው። አላህ ይኸው ከአፈር ከጭቃ ሰው መፍጠር ይችላል ብሎ በተግባር አሳየት ችሎታውን ማለት ነው። ሁለተኛው ሰው ደግሞ ተአደም ጎና አጥንት ወጣ እንደገና ሙሉ ሰው ተደርጋ ጾታዋ ሴት ተደርጎ ሐዋ መጣች። ይሄም ሌላ መገለጫ ነው ማለት ነው። ከወንድ ሌላ ሰው ተፈጠረ ማለት ነው እናት ሳይኖር። ሶስተኛው ደግሞ ሁሉም ሰው እንደሚያውቀው ያው ተናት አባት መካከል መፈጠር እስከዛሬ የተለመደ ነው። አራተኛው የሎጂኩ ጥያቄ ከሴትስ ብቻ መፍጠር አይቻልም ወይ የሚለው ነገር ጥያቄ ነው እስካሁን ያለው። ይሄም ይቻላል ብዬ ለማሳየት ለዚህ ነው ያመጣሁት አለ አላህ። ተነ ምክንያቱ ግልጽ አደረገው ማለት ነው። ስለዚህ አላህ የሚያቅተው የሚያዳግተው ነገር የለም። በፈለገው ነገር የፈለገውን ነገር ሁን ካለው የማይሆን ነገር የለምና በእናት አባት መፍጠር እንደምችል በአባት ብቻ መፍጠር እንደምችል፣ ያለ እናት አባት መፍጠር እንደምችል፣ በእናት ብቻ መፍጠር እንደምችልም ላረጋግጥና ይሄን ላሳያችሁ ፈልጌ ሁን ብዬ ያደረግኩት ነገር ነው ብሎሻል በማለት ገለጠ ማለት ነው። ወራህመተ ሚና ከኛ የሆነ ደግሞ ርህራሄ ነው ላንቺ የትልቅ ታሪክ ባለቤት ልትሆኚ ማለት ነው። ይሄን አይነት ክብር ያገኙ ሴቶች የሉም ካንቺ ሌላ እና ድንግሏ እንዳለ እንዲህ አይነት ልዩ የሆነ ብርቅ ልጅ የተወለደለት ሴት የለምና ላንቺም ትልቅ ጸጋ እንዲሆንልሽ ለኛም ደግሞ ታምር እንዲሆን ብለን ያደረግነው ነው። ወካና አምረን መቅድያ እና ነገሩ በእኛ ዘንዳ ቀደም ብሎ አበክሮ የተወሰነ ነገር ነበር። ላንቺ አዲስ ዱብዳ ቢሆንብሽም እኔ ግን ማድረግ እንዳለብኝ ወትሮ ማቅ ነበርና ወቅቱ ደርሷል አደርገዋለሁ ብሎሻል ተብሎ ተነገራት ማለት ነው። ይሄ እንግዲህ እየተባለ እያለ ወዳውኑ ያው ማርገዟ ተሰማት ማለት ነው። ፈሐመለቱ ልጁም በቀጥታ በማህፀኗ ውስጥ አንድ ነገር እንዳለ ተሰማት ወዳው ማለት ነው። አረገዘች። ፈንተበደት ቢሂ መካነን ቀስያ ያኔ ደነገጠችና እንግዲህ ጉድ የፈላ እንዲህ አይነት ነገር በታሪክ ተፈጠረ ተብሎ ተሰምቶ የማያውቅ ነገር እንደ አረገዘች ቢባል ጉዴ ነውና ታሁን በኋላ እንዳው እንግዲህ ሰው ማየት አልፈልግም ብላ ታካባቢው ተሰወረች፣ ጭራሹን ጠፋች ማለት ነው። ምክንያቱም የሰው አፍ አያስቀምጥም። ደሞ እሷ ዝነኛ ናት፣ አቢዳ ተቅያ ሷሊሃ እየተባለች ስትወደስ የከረመች ያቺ ልጅ እኮ ዲቃላ አረገዘ ልትባል ነው ማለት ነው። ሱብሃንአላህ አላህ ሲያሸክም ወአሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም። አንዳንድ ጊዜ በአላህ ሀዲያውን ረህመቱን በበላ መልክ ያመጣብሃል ማለት ነው። በሰው ዘንዳ እንግዲህ በጣም ሰቅጣጭና አስደንጋጭ የሆነ ነገር ነው። እሷ ንጹህ መሆኗንም ብታቅ በምን አንደበቷ ነው እኔ ንጹህ ነኝ ብላ ልታስረዳ የምትችለው? የማይቻል ነገር ከሆነ ጥያቄ ብቻ ላለመስማት ከሰው መራቅ አለብኝ አለች። ባስረዳው ማን ነው የሚሰማኝና ማን ነው የሚያምነኝ? ስለዚህ እኔ ከዛ አካባቢ መጥፋት አለብኝ አለችና ተነስታ ወደ ሆነ ቦታ ሄደች ማለት ነው፣ ሰው ወደሌለበት በረሃ ቦታ። ፈንተበዘት ቢሂ መካነን ቀስያ ማለት በዒደን ቤተል መቅዲስ ተከተማ ወጣች፣ አካባቢ ራሱ ልክ እንደ ባህታዊ ዱር ጫካ ውስጥ ገባች። እንዲያረጋ ያርገኝ አውሬ ቢበላኝ ይሻላል ይሄ ጉድ እንግዲህ ከሚሰማ ብላ ሄደች ማለት ነው። እዛ ቦታ ሄዳ ያው ያገኘችውን ሳር ቅጠሉን እየበላች ዝም ብላ የየው እያለች እያለቀሰ ሌት ተቀን ሀዘኗን መግፋት ጀመረች። ያው ወቅቱ ሲደርስ መወለድ አይቀርምና ምጥ መጣ ማለት ነው፣ ማንም በሌለበት ቦታ። فأجاءها المخاض إلى جذع النخلة ያኔ የምጡ ህመም እየገፋ ሲመጣ አንድ ሴት ምጥ በሚይዛት ጊዜ የሚረዳት ሰው ያስፈልጋታል። ስለዚህ ሰው አይዞሽ የሚላት የሚደግፋት ስለሌለ ጭንቀቱ እየገፋ ሲመጣ አቅሙ ማነሳት ምን ላድርግ፣ ፊት ለፊቷ አንድ ደረቅ ግንድ ታያት ማለት ነው። ደረቅ ግንድ የተምር ግንድ ነው፣ ደርቆ ቅርንጫፉ ተበጣሶ ወድቆ እንዲሁ ግንዱ ተገትሯል። ያንን ግንድ እጀ አቅፌ እንትን ብል ለማማጥ ጉልበት ይሰጠኛል ማለትን አወቀችና እሱን ታቅፋ ለማማጥ ወደሱ ተጠጋች ማለት ነው። فأجاءها المخاض إلى جذع النخلة መኻድ ማለት ወጀዑ ዊላዳ ማለት ነው። የመውለዱ ህመም የምጡ ስራ በገዛ ጉልበቷ ልትቋቋመው እንደማትችል አወቀች። ትንሽ ደገፍ ብላ አቅፋ ጉልበት እንዲሰጣት ግንዱን ሄዳ ታቅፋ ማማጥ ጀመረች ማለት ነው። ያኔ ጭንቀቱ ሲደራረብባት እንደገና ደግሞ ምጡ ሲጠና በጣም ውጥንቅጥ ወጣና ቃለት ያ ለይተኒ ሚቱ አለች። እንደ ጉድ እዚህ ቦታ ላይ ከመድረሱ በፊት ምን ነው በልጅነቴ ብትቀጨኝ ብሞት ኑሮ አለች። ሰው እንግዲህ ታቅሙ በላይ የሆነ ነገር ሲመጣ ሞት ነው የሚመኘው። ቀብለ ሀዛ ይሄ ጉድ ሳይፈላና ያችን የመሰለች ተቅያ ወልያ የተባለች ሴት እንደዚህ እኮ ነች ከምባል ምን ነው ቀደም ብለህ ብትወስደኝና ብትገለኝ ኑሮ አለች ማለት ነው። ወኩንቱ ነሲየን መንስያ እና ቀደም ብዬ ብሞት ኑሮ እህን ጊዜ ተረስቼ ማንም ሰው የማያስታውሰኝ ሁኜ ተገላግሌ ነበረ። አሁን እንግዲህ ምን ላደርገው ነው? ይሄን ልጅ ወልጄ ያላባት ማን ነው የሚቀበለኝና የሚሰማኝ? ይሄንን ጉድ ተማሸከምህ በፊት መጀመሪያ ብትወስደኝና እህን ጊዜ ተረስቼ ብቀር ኑሮ ምንኛ የተሻለ ነበር እያለች ሀዘኗን መገፍገፍ ጀመረች። በዛ ሁኔታ ላይ ያለ እንግዲህ ሰዎች እንኳን በአጠገቢ ባይኖሩና አይዞህ ባይ ባይጠፋ አላህ Subhanahu Wa Ta'ala አላትና የጭንቁ ጌታ እንዲደርስላት ነው። ፈናዳሃ ሚን ተህቲሃ ከበታቿ ያው ጫካ ነው፣ ምድር በዳ ነው ያለችበት። ዛፍ ብቻ ታቅፋ እንደዚህ ያለይተን እያለች እያለቀሰች ታምጣለች።
ተስሯ ግን የሆነ ድምጽ ሰማች፣ የሚያናግራት ሰው ማለት ነው። ምን የሚል? አላ ተህዘኒ፣ አይዞሽ አትዘኝም፣ ምንድነው ችግሩ ይላል። ዘወር ስትል የሚታይ ሰው የለም። አትዘኝም፣ ምንም የሚያሳዝን ነገር የለም ይላታል። ቀድ ጀዐለ ረቡኪ ታህተኪ ሰሪያ፣ አሁን ጌታሽ ይሄን ነገር ያመጣው እኮ መፍትሄውን ጭምር ይዞ ነው የሚመጣው። ምንም ችግር የለም። አንድ መከራ መጣ ማለት በመከራ ተውጦ መቅረት ማለት አይምሰልሽ። ወደፊት ፈረጃም ይመጣል። إن مع العسر يسرا إن مع العسر يسرا እንዳለው አላህ ፈረጃ ይሰጣል። አይዞሽ። አሁን እዚህ በረሃማ ቦታ ወልጄ ሚላስ የሚቀመስ ስለሌለበት ልጄንስ እንዴት አድርጌ ነው የምንከባከበው ምናምን ምን ልበላ ምን ልጠጣ ብለሽ ከሆነ አይዞሽ ዝግጅት ተደርጎልሻል አላት አላህ። ቀድ ጀዐለ ረቡኪ ታህተኪ ሰሪያ፣ ተበታችሽ የቦይ ውሃ እንዲፈልቅልሽ አድርጓል አለ። ደረቅ ቦታ ነበር፣ አታ ውሃ እንኳን የሌለበት ቦታ ማለት ነው። ልክ እንደ ዘምዘም ውሃ ቡልቅ ብሎ ተመሬት ገንፍሎ ወጣ ውሃ እዛው እግሯ ስር ማለት ነው። ዘወር ስትል ኩልል ያለ ውሃ በቃ እየተተለገለገ ወጣ። ያ ውሃ እንግዲህ እንድትጠጣ የመጀመሪያው ግብዣ ሆነ ማለት ነው። እንደገና ወሁዚ ኢለይኪ ቢጅዝዕ ነኽላ፣ ያለ ምጥ ይረዳኛል ብላ ሄዳ አቅፋው የነበረው ደረቅ ግንድ በቅጽበት ወዲያው አለመለመና ወደ ህይወት ተመለሰና እሱ ደግሞ ቢበረከቴ ወዲያውኑ አፍርቶ ሩጦ በንጀንያ ወዲያው የተንተረከከ የበሰለ የተምር ፍሬ ተሸክሞ በላዋ ላይ ተንጠረበበ ማለት ነው። እና ወሁዚ ኢለይኪ አላት፣ ግንዱን እስቲ ወዝወዝ አድርጊው ወደ አንቺ ያዛ አድርጊና እንደዛ አነቃንቂው ሀዲያ ይወርድልሻል ከሱ ላይ ተባለ። ቢጅዝዕ ነኽላ የተምሩን ግንድ አወዛውዢው تساقط عليك رطبا جنيا ትንሽ ታወዛወሽው ወዳውኑ የበሰለና የተንተረከከ የሆነ የተምር ፍሬ ሩጦብ ይዘንብልሻል ተብሎ ተነገራት ማለት ነው። እንዳለውም ያው ግንዱን ነካ ታረገው ለስም ያህል ወዳውኑ የተንተረከከ የተምር ፍሬ በላዋ ላይ ወረደላት ማለት ነው። ያንን የተምር ፍሬዋን እየበላች ውሃዋን እየተጎነጨች ራሷን ማጽናናት ጀመረች። አጋጣሚ የተምር ፍሬና ውሃ ለመጫት ፍቱን መድኃኒት ነው ይባላል ሰውነትን ለመገንባት ወዳውኑ። እና በዚህ ሁኔታ አላህ መስተንግዶ አደረገላት ማለት ነው። አሁን እንግዲህ ይሄ መጠጥና ምግቡ መምጣቱ ብቻ ሳይሆን አላህ በልዩ እንክብካቤ ስር እንዲያረጋት አወቀች። ሞራሏ ተገነባ ማለት ነው። ለካ ጌታ ይሄን ነገር ለመጥፎ አላመጣውም። ይሄንን የደረቅ ግንድ በቅጽበት አለምልሞ አፍርቶ ለማፍራት እንኳን ብዙ ጊዜ ይጨርስበታል። ተምር ደረቁ ቀርቶ እርጥቡ ጦቢዒ እንኳን መጀመሪያ ቁርብ ያወጣል፣ ወራት ነው የሚጨርስበት። ከዛ እንደገና እያደገ ለመብሰል እንኳን ስንት ወራት ይጨርሳል። ያ ሁሉ እንግዲህ በደቂቃዎች ነው ሁሉ ነገር ያለቀው ማለት ነው። እና በዛ መልክ ንጹህ ውሃዋን እየጠጣች ያንን ተምር ርጦቧን እየበላች ልጇን እየተንከባከበች ማጥባት ጀመረች ማለት ነው። ስለዚህ ይሄ ነገር ታምር ነው። እኔ ዝም ብዬ ሞት ተመኘሁኝ እንጂ ሶብር ማረግ አቅቶኝ ጌታ ለክፉ አይደለም ይሄን ነገር ያደረገው ማለት ተሰማትና ተስፋዋ ለመለመ ማለት ነው። እና تساقط عليك تساقط عليك ተብሎም ተቀርቷል ማለት ነው። የተምሩን ግንድ ነካ ታደረግሽው በላዩሽ ላይ የበሰለው ተምር ይንዠቀዠቅልሻል፣ ይወርድልሻል በማለት ጌታ እንግዲህ ምግቧንና መጠጧን ወዲያውኑ አቀረበላት፣ የመጫት መስተንግዶውን ማለት ነው። ከዚያ በኋላ አላህ ለክፉ እንደማይሰጣትና ልዩ እንክብካቤ እንደሚያደርግላት አወቀች። ፈኩሊ ወሽረቢ አላት። በይ እንግዲህ የፈለግንልሽን ውሃ ያመጣንልሽን የተምር ፍሬ ይሄንን እሸት ተምር ብይ። እሸት ተምር ለመጫት በጣም ፍቱንና ገንቢ የሆነ ጠቃሚ ነገር ነውና እሱን ብይ። ምን ትፈልጊያለሽ? መጠጥም ከፈለግሽ ውሃ አፍልቄልሻለሁኝ፣ ውሃሽን ተጎንጪ። ወቀሪ አይና፣ ከዛ በኋላ ደግሞ ይሄን ልጅ እንደ ባዕድ አትይው፣ አይንሽን በልጅሽ ላይ አሳርፊና በሱ ተደሰቺ። እንደዚህ አይነት የተባረከ ልጅ ለማንም አልሰጠንምና እንዴት ላረገው ነው ብለሽ መጨነቁን ተይና የአይን ጸጋ የአይን ማረፊያ አድርገሽ በልጅሽ ተደሰቺ አላት ማለት ነው። ፈኢማ ተረይነ ሚነል በሸሪ አሃዳ። ከዚህ በኋላ ትልቁ አሳሳቢው ጥያቄው ይሄን ልጅ ይዤ ሰው በሚያይ ጊዜ ሲጠይቀኝ ምን እላለሁ የሚለው ስለሆነ ለሱ ደግሞ ጊዜያዊ ምላሽ ይሰጣታል ማለት ነው። እና ይሄንን ልጅሽን ይዘሽ ምግብሽን እየበላሽና እየጠጣሽ እየተንከባከብሽ ቁጭ በይ የተወሰነ ጊዜ፣ ምናልባት በአካባቢ ሰው ሲተላለፍ ሊያይሽና ሊያገኝሽ ይችላል።
አንቺ ምንድነው እዚህ የተቀመጥሽው? ምን ልጅ ነው ብሎ የሚጠይቅሽ ከመጣ አላት። አንድ ሰው የሚጠይቅ ካጋጠመሽ فقولي إني نذرت للرحمن صوما سكوتا عن الكلام። صوم إمساك ነው معنى اللغوي። እና እንዲህ አይነት ጥያቄ ከመጣብሽ ጥያቄው አዳጋች ስለሚሆን ባጭሩ ትመልሸዋለሽ ለጊዜው አላት። እኔ ለጌታዬ የዝምታ ነዝር አለብኝ፣ ላልናገር ተነዝር ያለሁኝ ይቅርታ ትይዋለሽ ማለት ነው። ይሄን ካልሽ በአዳቸው ይታወቅ ነበር። እስራኤሎች ልክ እንደ ምግብ ጦምም ዒባዳ የሚያረጉት ሰዎች ንግግርም ጭምር ይከለከሉ ነበር። ስለዚህ إني نذرت للرحمن صوما ከተባለ ያቃል፣ ማንም ሰው አያናግርም፣ ትቶ ያልፋል ማለት ነው። በዚህ ተከላካይ ለጊዜው፣ ወደፊት ደግሞ ዘላቂው መፍትሄ ይመጣል ማለት ነው። እና አንድ ሰው መጥቶ ምንድነሽ ይሄ ልጅ ከየት አመጣሽው ምናምን የሚል ነገር ካመጣብሽ إني نذرت للرحمن صوما፣ እኔ ለጌታዬ ተንግግር ማዕቀብ ጥል ያለው በላይ ላይ አልናገርም የሚል መልስ ስጪው። ያኔ ያው ዝም ብሎ ያልፍሻል ማለት ነው። فلن أكلم اليوم إنسيا፣ እና በዛሬው ዕለት ነዝር ስላለብኝ ማንንም ሰው ለማናገር አልችልም፣ ይቅርታ ጥያቄህን መመለስ አልችልም ብለሽ ትመልሽለታለሽ። በዛ መልክ ትገላገይዋለሽ ለጊዜው። ወደፊት ደግሞ አላህ Subhanahu Wa Ta'ala አሳማኝ የሆነ ሌላ መልስ እንደሚሰጣት ይነግረናል፣ ይቀጥላል ማለት ነው። እና فأتت به قومها تحمله ሊለው ከዛ ቀጥሎ የተወሰነ ጊዜ ቆየ ንፋሷ እስከምትጨርስ ድረስ ይባላል። እዛው በረሃማ ቦታ ላይ እንግዲህ መጠለያ የለ፣ ዝም ብላ ምድር በዳ ላይ መጫቷ ፀሐይ፣ ብርድ፣ አቧራ እየተፈራረቀባት መጫት ሁና ያችን ተምርና ውሃዋን ብቻ እየተጠቀመች ልጇን እያጠባች የተወሰነ ቆይታ አሳለፈች ማለት ነው። በመጨረሻ ያ ሁኔታ እንግዲህ እስተመቼ ነው? አንዴ የመጣ ነገር መጥቷል። እንግዲህ ተሰው ተገልሌ ሰው ነኝና እስከ መቼ ነው የምኖረው? ልሂድና እንደፈረደብኝ ልጋፈጥ እንጂ ቤተሰቦቼ ጋራ በማለት ልጇን አዝላ ወደ ከተማ ልትመጣ ነው በመጨረሻ ማለት ነው። ወደዛ በምትመጣ ጊዜ ልጅ ይዛ ስትመጣ ሲያዋት ጠፍታ ሰንብታለች። ያኔ ሁሉም እንኳን እስራኤሎች ሌላም ህዝብ ይሄንን ነገር አይቀበለውም ማለት ነው። ናይጄሪያ አውሬ ናቸው፣ ሀቅን እንኳን ስንት አቃቂር የሚያወጡ ሰዎች። ስለዚህ እነሱ አይኒ ብላሽ ሊሏት ነው ስትመጣ ማለት ነው። እና ምን ነካሽ፣ ከየት ጠፍተሽ ዲቃላሽን ተሸክመሽ መጣሽ እያሉ ሊወርፏት ነው። በዛ ሁኔታ ላይ እያለ እንግዲህ እሷ እኔ ማናገር አልችልም ማለትን አላህ አሳውቋታልና በዘዴ ልትጋብዛቸው ነው። ጥያቄያቸው ጥያቄ ነው፣ ግን በእኔ አንደበት መመለስ አይችልምና فأتت به قومها تحمله ልጁን አንግባ ይዛ መጣች። قالوا يا مريم لقد جئت شيئا فريا፣ ይሄ በጣም አስደንጋጭ የሆነ መጥፎ ነገር ይዘሽ መጣሽሳ ምን ጉድ ነው? የማን ልጅ ነው ይዘሽ መጣሽው? እያሉ ያባርቁባት ጀመሩ ማለት ነው። ያኔ እነሱ ስድብ፣ ውግዘት፣ እርግመት ያወርዱባታል ማለት ነው። ዙሪያውን ከበው ይጠዘጥዟታል። يا أخت هارون፣ አንቺ የሃሩን ቢጤ የነበርሽው ሴትዮ አሉ። በወቅቱ በሰፈራቸው ሃሩን የሚባል አቢድ ሰው ነበረ። በጣም አላህን በመፍራት እንደ ምሳሌ የሚጠቀስ ማለት ነው። እሷም አቢዳ ስትሆን በሴት መርየም በወንድ ሃሩንን የመሰለ አቢድ የለም እየተባለ ዝናቸው ይነገር ነበረ። አንቺ ትናንትና የሃሩን ቢጤ ነሽ እያልን ስናወድስና መኳሽሽ የነበርሽው ሴትዮ እንደዚህ ጉድ ይዘሽ መጣሽ አሏት። ما كان أبوك امرأ سوء፣ አባትሽ ባለጌ ሰው አልነበረም። وما كانت أمك بغيا፣ እናትሽም ደግሞ ሸርሙጣ አልነበረችም። ተምኑ መጣሽባቸው እንዳንቺ አይነት ጉደኛ? የአንቺ بيت الصلاح ነው والتقوى፣ ቤተሰብሽ በአባትሽም በእናትሽም በኩል ጠፈፍ ያሉ መጥፎ ነገር ታይቶባቸው ተሰምቶባቸው የማያውቅ ሁነው እያሉ አንቺ የዚህ አይነት ጉድ ይዘሽ የምትመጪው የቤተሰቡን ታሪክ የምታጎድፊው እንዴት ነው? ምን አጋጠመሽ ብለው ይጮሁባትና ይወርፏት ጀመር ማለት ነው። ያኔ ምን ትበል እንግዲህ እኔ ንጹህ ነኝ ማንም አልነካኝም ብትል ማን ይሰማታል? فأشارت إليه እና ጥያቄያቸው አግባብ አለው። ያው ጥያቄው መቅረብ ያለበት ጥያቄ ነው። ግን እኔ መልሱን አልችለውምና በማለት ጣቷን ቀስራ ወደ ልጁን አቅፋ እያጠባቸው ነው ያለችው። እንደዚህ አሳየቻቸው። ለጥያቄያቸው መልስ ከኔ ሳይሆን ከዚህ ልጅ ጠይቁ አለቻቸው። ያ ጊዜ فأشارت إليه ወደ ልጁ በምታመለክትበት ጊዜ ልጁን ጋበዘችው ማለት ነው መልስ እንዲሰጥ።
ቃሉ ከይፈ ኑከሊሙ መን ካነ ፊል መህዲ ሶብያ፣ እና በገና በማቀፍ በቅፍ ላይ ያለ ልጅ አዲስ የተወለደ እርጥብ ልጅ ጠይቁ ብለሽ ደግሞ ትሳለቂብናለሽ እንዴ? እንዴት ነው እርጥብ ልጅ አሁን ተወልዶ አሁን የሚጠየቀው በማናገር ነው? ደግሞ ይቺ አይን ያወጣች ባለጌ ጭራሽ እኮ ትሳለቅብናለች እያሉ ያብጠለጥሏት ጀመር ማለት ነው። በዛ ሁኔታ ላይ እያለ ልጁ የእናቱን ጡት ካፉ ወጣ አደረገና ወደ እነሱ ዘወር ብሎ አተኮረ። ምን ጉድ ነው? ተስተካከለና እንደዚህ መግለጫው ሊለቀው ነው አውደው ሱብሃንአላህ። እና ቃል ኢኒ አብዱላህ አላቸው። እኔ አላህ ባለሟል ነኝ፣ ሰዎች አደብ ግዙ። አብዱላህ የአላህ ወዳጅ ነኝ። እንግዲህ የባለጌ ልጅ ዲቃላ እንደዚህ ብሎ መናገር አይችልም፣ በዛ እድሜ ቀርቶ ማለት ነው። እኔ መጀመሪያ ወቁኝ፣ ራሴን ላስተዋውቅ እፈልጋለሁ አለ። አብዱላህ የአላህ ባሪያ የአላህ ባለሟል ነኝና እናቴን በማልገባችሁ ነገር አታመጫንቋት፣ እኔ እነግራችኋለሁ ተፈለጋችሁ አላቸው ማለት ነው። አታኒ الكتاب ሱብሃንአላህ በማዲ አበር። አሁንም እሱ ሰዩቲን الكتاب ቀሪበን ማለቱ ነው። ኪታብ የሰጠኝ የታደልኩ ሰው ነኝ። ሰውስ ቢሉ እንዳንተ ሰው ተራ ሰው፣ እኔ ጌታ ልዩ ኪታቡን ቅዱስ መጽሐፉን የሚያወርድልኝ የሆንኩኝ የጌታ ልዩ አገልጋይ ነኝ አላቸው ማለት ነው። ወጀዐለኒ ነብያ ነብይም ያደረገኝ ነኝ ፊል ቀደር ማለቱ ነው። ትንቢት ነው እንግዲህ ያለፈውን አላህ Subhanahu Wa Ta'ala ገና በለውሐል መህፉዝ የጻፈውን ነው እሱ የሚነግራቸው ማለት ነው። ይሄ ኢሳ የሚባል ልጅ አላባት ይወለዳል። እንደተወለደ ወዳውኑ ኪታብ ይሰጠዋል፣ ነብይ ያደርገዋል በተባለው ውሳኔ መሰረት የመጣሁ ሰውዬ ነኝ አላቸው ማለት ነው። እና አሁን ሰዩቲኒ الكتاب ወሰጅዐሉኒ ነብያ ነበር የሚባለው፣ ገለበጠው ማለት ነው። ማዲ ያደረገው እኔ እናንተ አሁን ህገወጥ ልጅ ነው የጎዳና ልጅ ነው ምናምን ብላችሁ ነው እየተቸገራችሁ ያላችሁት። እንደዚህ ነገር እርሱ የዛ ቦታ አይደለሁም። እኔ የቅዱሶች ሁሉ ቅዱስ ከሚባሉት አንዱ የአላህ ባለሟል ነኝ እና ኪታብን ሰጥቶኛል፣ ነብይነትንም አጎናጽፎኛል። በዚህ ደረጃ እንዲታውኝ ይፈልጋለሁ አላቸው። ወጀዐለኒ ሙባረከን አይነማ ኩንቱ ሱብሃንአላህ፣ በየትም ቦታ ብሄድ ደግሞ የበረካ ዛፍ አድርጎኛል። እኔና እኔ የነካሁት ሁሉ በረካ እንዲሆን ጌታ ሰጥቶኛል እድሉን። ይልቁንስ እኛ ጋራ ከመጣላትና ታሪካችንን ተማጉደፍ በአዳቡ ተዓሙል ብታረጉና ተበረካችን ቢደርሳችሁ ይሻላል ማለቱ ነው። አለበለዚያ እርግመት ነው የምታገኙት። እና ወጀዐለኒ ሙባረከን አይነማ ኩንት፣ ባለሁበት ቦታ ሁሉ አላህ Subhanahu Wa Ta'ala ኸይራት ጨምሮብኛል፣ የኸይራት ዛፍ አድርጎኛል። እኔን የተቀበለና የተከተለ የተባበረ ሁሉ አላህ ኸይር ይሰጠዋል ማለቱ ነው። ወአውሷኒ ቢሶላቲ ወዘካት፣ እና እኔን ደግሞ ጌታው የሶላትን በየጊዜው እንዲሰግድ አደራ ብሎኛል። ዘካትንም ምጽዋትንም ለሚስኪን እንዲቸር ጌታዬ አዞኛል። ገና ራስ ልጅ ጡት እየጠባ ማዱምቱ ሀያ በህይወት እስካለሁ ድረስ ይሄ ነው ተግባሬና በዚህ መልክ እንዲታውኝ ይፈልጋለሁ። ወበረም ቢዋሊደቲ በወላጄ በእናቴ ደግሞ እጅግ ቅን አገልጋይ እንዲሆንላት፣ ያው እናትም አባትም የቤተሰብ አባል እሷ ናትና እሷን እንዳይን ብለን እንዳያት እንዲንከባከባት ጌታ ያደራ ብሎኛል። ወለም የጀዐልኒ ጀባረን ሸቅያ ልክ ያህያ እንዳሉት ማለት ነው። እና ትዕቢተኛና መናጢ ሰውም አላደረገኝም። እናንተ የዲቃላ ልጅ መናጢ ነው ሁልጊዜም የታወቀ ነው አይደለም እንዴ? ስለዚህ እናንተ እንዳላችሁት ቢሆን ኑሮ ጀባረን ሸቅያ ነበር መሆን የሚጠበቀው። አላህ ግን እንደዛ አላደረገኝም። ትዕቢተኛ፣ ደረኛ፣ መናጢ ሳይሆን የተባረኩኝ የተመረኩኝ የበረካ ዛፍ አድርጎ ያመጣ ጌታ ነውና ወሰላሙ አለይ ሰላም በእኔ ላይ ይሁን አለ። የውመ ወሊድቱ በተወለድኩበት ዕለት ወየውመ አሙት በምሞትበትም ቀን ሰላም ለኔ ይሁን፣ ወየውመ ኡብዓቱ ሐያ ሕያው ሁኜ በምነሳበትም ቀን አለ። ያህያ ላይ አላህ ነበረ ራሱ ይሄንን ያለው። አሁን ግን ራሱን መረቀ ዒሳ ደግሞ ማለት ነው። ያንን አሳወቀው ቢወህይ ሚን አላህ ነው እንግዲህ ይሄንን ጌታ ቃል ገብቶልኛል ማለቱ ነው። ሰላም እኔ ጋር ነው፣ በተወለድኩበትም በምሞትበትም በምነሳበትም ቀን ሰላም ለኔ እንደሚሆንልኝ ተስፋ አደርጋለሁኝ በማለት ማንነቱን ቁጭ አደረገላቸው ማለት ነው። ከዛ ግራ ተጋቡ፣ ማመን አቃታቸው። ምን አይነት ሰይጣን ነው ደግሞ እንደዚህ የሚናገረው ይላሉ። ይሁዶች ናቸው። እንዲህ በቀላሉ እንትን የሚበገሩ ነገሮች አይደለም። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ይህንን ነገር ሁን ብሎ ያመጣው ነውና የዒሳ አፈጣጠርና አጀማመር ይህንን ይመስላል። ላቀል ወላ አክተር እንጂ ከጌታ ጋራ የሚዛመድና የሚዋለድበት ምክንያት የለም ብሎ ወደፊት ይቀጥልበታል። ያው ተተቀራው በላይ አልፈን ሄደናል ታሪኩ ስለተያያዘ ወደፊት ለነገው ደግሞ ኢንሻአላህ በሚቀጥለው ሳምንት ይሄንን አያቱን እንደገና መልሰን እናስተካክለዋለን። ይሄን ይመስላል የነብዩላህ ዒሳ አመጣጥ ማለት ነው። هذا وصلى الله وسلم على النبي وعلى اله والسلام عليكم ورحمة الله.